በጣም ተቀየረብኝ። እንደ የእንትን ወሲባዊ ፍላጎት ማለት ነው። እንድትወፍር ይፈልጋለሁ ምናምን አይነት እንደዚህ አይነት ጥያቄ ሲያቀርብልኝ እኔ በጣም ተገረምኩ። መጀመሪያ እንዳልኩሽ እኔም ጥሩ ሰዎች ናቸው ምናምን ብዬ በጣም ቀረብኳቸው። I know በቃ አብሬያቸው እስከ መብላት፣ አብሬያቸው መቀመጥ፣ የሚያወሩኝን ነገር ስለ ሌላም ጉዳይ ስለ ሀገሬም ሲጠይቁኝ መልስላቸዋለሁ። በጣም ቀረብኳቸው ወር ባልሞላ ውስጥ ማለት ነው። እና እየሄድኩ እየሄድኩ ስመጣ ልክ ወሬ ምናምን ሲዳረስ አካባቢ ሰውየው ምናለ መሰለሽ፣ ገንዘብ ልስጥሽና ከኔ ጋር አብረሽ ተኚ አለኝ። እንዴት? እኔ እኮ ሀበሻ ነኝ፣ አንተ ሌላ እምነት ነህ፣ እኔ ሌላ እምነት ነኝ፣ እንዴት እንደዛ ታስባለህ አልኩት ማለት ነው። ይሄ ሀራም ነው፣ አንተ ሚስት አለክ እና ይሄ ደግሞ ተገቢ አይደለም። እኔ ልሰራ ነው የመጣሁት፣ እንዴት እንደዚህ ታስባለህ ስለው ከተማ ላይ አለኝ ወንድ ደላላ ሴቶች ያመጣልኛል፣ እኔ ብር ሰጠዋለሁ እና ለ2 ሰዓት ለ3 ሰዓት አብረውኝ ተኝተው ይሄዳሉ እና 300 ሪያል 400 ሪያል ከፍያ ትሄዳለች አለኝ ማለት ነው። እዚህ ከተማ ውስጥ እንደዛ እየሰሩ ማለት ነው ወንዶቹ። ከወንድ ጋር ይነጋገርና ሰውየው ሴት ይሰጠዋል። ልክ ኢትዮጵያ ላይ እንደ እንትን እንደሚለው እና ኢትዮጵያ ስትሄጅም አብሬሽ እሄዳለሁ፣ አንቺ ስትሳፈሪ እዛ ሴቶች ገንዘብ ከፍዬ ለ15 ቀን እኔ አብራኝ ትቆያለህ ምናምን ዘጉብኝ ማለት ነው። እዛ በር ዘጉብኝና እዛ ከዛ እኔ መሄድ እፈልጋለሁ ስላት መሻወር ጠልቤ ልክ የአረብ መሻወር ነው የጠለብኩት። መሄድ እፈልጋለሁ ስላቸው አንቺንም ሰውየውንም አስይዝሻለሁ አሉኝ። ግን በር ዘጉብኝ። መጨረሻ ላይ ልጅቷን አናገርኳት፣ የወሰደችኝን ጓደኛዬን ማለት ነው። የሴትየዋ እህት ናት። እና የእህትማማቾቹ የኔ መዳም እና የልጅቷ መዳም ተነጋግረው ከዛ ቤት ልወጣ ቻልኩ። መኪናው ላይ ስሳፈር ልክ ከኋላ እንትኑን ያዘው የመኪናውን ቁጥር ማለት ነው። ውሸት የምትሉት እኔ ለውሸት ብዬ እዚህ ጋር አልገባም። ውሸት አይደለም።
መልስ መመለስ አይቻልም። መልእክትሽን ዝም ብለሽ አስተላልፈሽ ብትወጪ ከሆነ ትወጫለሽ። ከ comment ጋር መመላለስ እዚህ ቤት አይፈቀድም። Comment አትይ፣ ጣራ ግድግዳ እያየሽ መልእክትሽን አስተላልፊ። እሺ።
እሺ።
እና ደግሞ ይህ ነገር እህቶቼ እንዲጠነቀቁ ነው መጥቼ የምናገረው ስላልሽ ቦታው እንዲጠቀስ እንፈልጋለን። Okay, so እህቶቻችን እዛ ቦታ እንዳይሄዱ ማለት ነው።
Okay፣ ጧይፍ ነው። ጧይፍ ማለት ከጅዳ የ3 ሰዓት መንገድ ያስኬዳል። ከዛ የሚያነሱት አረብ መሻወሮች ነው። የአበሻ መሻወር አይገባም። እዛ ቦታ ላይ ያላችሁ ሰዎች ተጠንቀቁ። እና እኔ ቋንቋ እችላለሁ፣ በደንብ ነው የምችለው። በደንብ ነው ያናገርኩት። ከዛ መጨረሻ ላይ ልጅቷን ሴትየዋ አነጋገረችልኝ። ተነጋገሩ ሁለቱ ሴቶቹ። በሩን ከፈተችልኝ። መሻወሩን ጠልቤው ልክ በር ላይ እንደነበረ ማለት ነው። ሰውየው ከቤት ሲወጣ ሴትዮዋ በሩን ስከፍትልኝ ወጣው። ግን ውጭ ላይ እየጠበቀ የነበረ ሰውየው እንትኑን የታርጋ ቁጥሩን የመኪናውን ወሰደውና እኔም ሰውየውም ያመጣኝ ሹፌር አረቡም እኔም ስልካችንን አጥፍተን ወደ ጅዳ ተመለስኩ ማለት ነው። እና እንደዚህ አይነት ተግባር ላይ የምትውሉ ሀበሾች በቃ ለና እናንተም ጠፍታችሁ እኛንም እያጠፋችሁ ነው። ከዚህ ስራችሁ ተቆጠቡ። በቃ ይሄ በምንም አይነት ነገር ተገቢ አይደለም። እኛ ልንሰራ ነው የመጣ ነው። እኔ በዛን ሰዓት ያለቀስኩትን እንባ አላውቅም። ብቻ እግዚአብሔር እኔ ረዳኝ፣ ተርፌያለሁ። ግን ብዙ ህፃን ልጆች አሉ ቋንቋ የማይችሉ፣ ዝም ብለው ሄደው በደላላ የሚገቡ፣ የሚደፈሩ። እኔ የተቀመጥኩበት ጃዛ ልክ በሄደች በአንድ ቀኗ ተደፍራ የተመለሰች ልጅ አውቃለሁ። ስለዚህ ተቆጠቡ ከዚህ ስራችሁ። አሁን ላይ በጣም እየለመዱ ነው። So አገራችን ስላለው culture ደግሞ ምንም ነገር ባትናገሩ ደስ ይላል። በቃ እዛ ጋር የሚሰሩ ሴቶች ይስሩ።
አሁን አስተምረሽን ጨርሰሻል። አሁን ወደ ፍቅር ታሪክሽ ግቢ። በቃ ይቆጠባሉ ከእንደዚህ አይነት ስራ ሰምተዋል። በደንብ ማስጠንቀቂያሽን ሰምተዋል። ከዚህ በኋላ ካልተቆጠቡ የራሳቸው ጉዳይ። ምከረው ምከረው እምቢ ካለ መከራ ይምከረው። ስለዚህ ይቆጠባሉ። አሁን ወደ ፍቅር ታሪክ
ይህን መልዕክት ላስተላልፍ ነው የገባሁት። ስለ ፍቅር ታሪኬ ደግሞ ሌላ ጊዜ አወራለሁ። አመሰግናለሁ አብዬ እድሉን ስለሰጠሽኝ፣ እግዚአብሔር ያክብርልኝ።
ስለዚህ ውሸትሽን ነው ማለት የእውነት ከሰውየው ጋር ተኝተሽ አብቅተሽ ይህን ስራ አንቺ ነሽ የምትሰሪው ማለት ነው።
No፣ ውሸቴን አይደለም።
ገባሽ? ውሸታም ሰውን አምነን አንቀበልም። መጀመሪያም ስትገቢ ዋሽተሽ ነው የገባሽው። አየሽ፣ በአንቺ ቤት አንቺ ማታለልሽ ነው። አንቺ ውሸታም ነሽ። ከውሸታም ደግሞ ምንም አይነት ምክር አንቀበልም እኛ። ገባሽ? Yes.
አለቀ። የራስሽ ስራ ነው መተሽ የተናገርሽ፣ ስራሽን ነው ያስተዋወቅሽው ማለት ነው እንጂ ጣይፍ ውስጥ እንደዚህ አይነት ስራ የሚሰራ የለም። በእሷ ቤት እሷ አራዳ፣ እኛ ፋራ። ስራሽን አስተዋውቀሽ በነፃ ማስታወቂያ ስራሽን አስተዋውቀሽ ወጣሽ። እሺ ተረኛ ሰው መግባት ይችላል። እንትን እያልኩ ስለሆነ ነው ሉሉ application ኑን download አድርጌ እንትን ሞልቼ ምናምን ላዝ ነው እንትን ማንቆርቆሪያ ሻይ በዝንጅብል አፈላለለ ባሌና ኢሜይሌን ምናምን ምናምን ሞላው፣ password create አደረኩኝ። ከዛን ተረኛ ሰው ይግባ። Follow ልትሰበስብ ነው። በዛው customer ም ልትሰበስብ ስራዋን አስተዋውቃ customer ሰበሰበች። It's not her business to tell others what to do። አስረግጣ እኮ ነው ደግሞ እኮ የነገረችው። አስረግጣ ደጋግማ ተጠንቀቁ፣ ተቆጠቡ ምናምን ምናምን ብላ። ፊትሽ ምን ሆነሽ ነው? እንትን ቆይ ትንሽ ጊዜ ነው ይስተካከላል። ፊቴ stress ነው ጭንቀት ምናምን ሀሳብ፣ አዲስ ሀገር ስመጣ አዲስ ቤት ምናምን
ሀቡነት።
ወይ ወይነት።
ሀቡዬ ሀዩቲ subscribe አርጋሻለች፣ አላየሻትም? Thank you.
ማን ማን?
ሀዩቲ።
የኔ ፍቅር thank you ማሬ፣ thank you for the subscription. Can you say congratulation to me? I'm graduating college. Congratulation ዮርዲ ነው የሚለው። ዮርዲ። አዎ ማሬ አለሽ። ሰላም ነው ወይኔ አላየሁም። በጣም ይቅርታ። አመሰግናለሁ። Thank you ሀዩ። እናንተ subscribe አድርጉ እስቲ ሁላችሁም subscribe አድርጉ። Thank እንትን member ሁኑ። ከስሜ ጎን ያለውን ልብ ቅርጽ እየነካችሁ member ሁኑ። በማሞቂያዋ ፊው ይለጣጠፍና ሳጥብ ያስቸግረኛል። አስር የኔ ኔስካፌ እጠጣለሁ፣ ሻይ እጠጣለሁ። ስለዚህ ማሞቂያዬን ውሃ ማሞቂያዬን በጣም ነው የምወዳት። ማንቆርቆሪያ ያዛለሁ። አሁን እዚሁ እያያችሁኝ ከሉሉ አሁን ይመጣል። እዚህ ጋር ቅርብ ሉሉ አለ። እሺ ራሄል እየቀጥይ ወይ የቅድሟ ልጅ ነቀላት። በድስት ሁለት ድስት ነው ያለኝ። ሁለቱም እቃ ይዟል። አንዱ ወጥ ይዟል፣ አንዱ ስልስ ይዟል።
እሺ ሰላም ነው። እንዴት አመሻችሁ?
ማሬ።
ደህና ነኝ። እንዴት ነሽ? ደህና ነሽ? አድናቂሽ ነኝ። እሺ በጣም ነው የምወድሽ፣ እከታተልሻለሁ። ምክርሽ በጣም አሪፍ ነው። ለብዙዎቹ ትምህርት ሆነሻል። በጣም ነው የምናመሰግንሽ። ያው የእኛን ህመም ስቃይን ስላወጣሽልን።
እሺ ውዴ።
ሀውዬ ጭልፋም እንዳትረሽ እያሉሽ ነው።
ሀዊ።
ጭልፋም አትርሽ ያሉሽ ጭልፋ።
አንድ ጊዜ ተጣርቼ ነው ሰው ላይ ነኝ። አንድ ጊዜ እመለሳለሁ። Sorry።
እሺ ችግር የለም። ስትመለሽ እናስገባሻለን። Guest ላይ መቀመጥ እንትን ቦታ ያጣብባል። ሌላ ሰው አስገቢ ይመስል።
እሺ ውዶች፣ አሁን አፍቃሪ ወይም ታካሚ ብላችሁ ጻፉ።
ውስ።
ሶስት ሰው ስብ ያለው ግን ምንድን ነው ጉዱ? አዎ ይኸው እየገባ ነው።
ሰላም አቡዬ።
ሰላም፣ እንዴት ነሽ ውዴ?
ሰላም ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበልኝ ሁላችሁም።
አሚን አሚን አሚን።
ሁሉ ሰላም ስላገኘሽ ደስ ብሎኛል።
ሁሉም ሰላም ነው ማሬ።
እሺ እኔ እንግዲህ አፍቃሪ ነኝ፣ ግን አፍቅሬም ብዙ ዋጋ የከፈልኩ ልጅ ነኝ እና እሱን ላጫውትሽ ነው።
እሺ ማሬ።
ምን መሰለሽ፣ እኔና እሱ የተገናኘ ነው ያው ወጣት ልጅ እያለን ነው የምንዋደደው፣ የምወደውም የሚወደኝም በጣም የሚያምር ቆንጆ ጠንበለል፣ ምን ብዬ ልንገርሽ፣ wow የሚባል ወንድ ነው።
ጠንበለል ሸበላ። እሺ።
አዎ wow የሚባል ልጅ ነው እና በቃ ሁሉ ነገሩ የሆነ እምቢ የሚባልለት ነገር የለም እና ሳገኘው ሁላ ራሱ ከንፈሬ ይንቀጠቀጣል even ማለት ነው። ፍቅሩም ፍራቻውም ነበር። ይገርምሻል፣ አገኘዋለው፣ እንገናኛለን፣ እናወራለን። Family መጣ፣ family ጋር ደረሰ ነገሩ። ተይ ስባል አልሰማም፣ እሄዳለው፣ አገኘዋለው። Even እንጀራ እየጋገርኩኝ ሁላ እሱ መጣ ከተባለ ትቼ ሁላ እሄዳለሁ። ይገርምሻል ማለት ነው። እንጀራ ሁላ እኔ አጋጣሚ አጋሮ ነበርኩኝ፣ እሱ ጅማ ነበር ያለው። እኔን ለማግኘት ይመጣል። Family ዎቹም እዛ አጋሮ ስለነበሩ እሱ ወንድሙ ጅማ ከተማ ስላለ በስራ ምክንያት እዛ ይሄዳል። እኔ ደግሞ አጋሮ ነኝ ያለሁት። Even ወጥቶ ልጆች ምናምን ነገር ያፋጩልኛል ማለት ነው የእሱ ጓደኞች መጥቷል። በቃ የሆነ ፍጭት ስሰማ ሩጬ የምወጣው ነገር እና ከዛ ብዬ ይመጣል። እንጀራ even እንጀራ የጋገርኩኝ አጥፋፍቼ ምናምን በእንጨት ነው የሚጋገረው። ያኔ ገጠር ስለነበርኩኝ አጠፋፍቼ ሁላ ሩጬ እሱ ጋር ነው የሚሄደው። በቃ ስመጣ አባቴ ጓ ይልብኛል፣ ልነግርሽ አልችልም። የአባት ቁጣ፣ እናቴ በሰዓቱ አልነበረችም። የአባት ቁጣ ልነግርሽ አልችልም። ይሄ ነው የማይባል ማለት ነው። በዛው ልክ ደግሞ ጓደኞቼ ያሉ በጣም አማላይ ከመሆኑ የተነሳ ignore አደረጉኝ ጓደኞቼ ማለት ነው። Even የሴት ጓደኞቼ በቃ ሁሉም ዘጉኝ፣ ጠመዱኝ፣ አድማ ወጡብኝ። እኔ ያንቺን ማንንም አልሰማም። ፍቅር ነው ፍቅር ከምልሽ በላይ ማለት የቁጡ ቤተሰብ ልጅ ነኝ። ወንድሞች፣ ትላልቅ ወንድሞች አሉኝ። ዩኒቨርሲቲ ነው ያለው። በእርግጥ ግን ማንንም አልሰማም፣ ከእቁብ አልቆጥርም even ማለት ነው። ከዛን እያልኩኝ እያልኩኝ እሱ ጋር ሂጄ ስመለስ የሆነ ቀን አንዱ የሆነ ሰው አላቅም፣ ጨለማ ውስጥ ጨለማን ተገና አድርጎ ሁላ even እግሬን በጩቤ እንደሞጋት ነገር ሁላ አድርሶብኛል ማለት ነው። እና በቃ ያን ያክል እየታገልኩ ነው። ይሄ አይሆንሽም፣ ይሄ ምንድን ነው ይሉኛል የእሱ ጓደኞች። እሱ እንደፈለገ ነው የሚሆነው፣ እሱ ማፊያ ነው፣ እሱ በቃ እኔ እንጃ ምን ብዬ ልንገርሽ፣ በጣም ብዙ ነገር ይሉኛል። እኔ ማንንም አልሰማም። በቃ ፈቅጄለት ነው፣ እንደፈለገ ያድርግ፣ መብቱ ነው ላለው። ይሄ የምለው ፍቅር ነው። በቃ ፍቅር ነው የሚታየኝ። Even እውነትም ሊሆን ይችላል እሱ የሚያደርገው ነገር ማለት ነው እያልኩኝ አቡዬ ቀጠልኩኝ። ከዛ ባሰብኝ አባቴም ቁጣ፣ ሁሉም ነገር ሲብስብኝ ተነስቼ አምቦ ገባ ወንድሜ ጋር ሄድኩኝ። ወንድሜ ጋር ስኖር ስኖር እንዲህ የወንድም ጓደኛ ይመጣል ያይሻል ምናምን ነገር አለና ወንድም ጋር ስትኖሪ ከዛ ይጠይቁ ማለት እቺ ምናምን በቃ sister ምናምን ሲሉት ወንድሜ ምን አለ፣ በቃ እኔማ እህቴን መዳር ከፈለግኩኝ በቃ ለእንትና ነው አይነት stuff ማለት ነው። የጓደኛውን ስም ጠርቶኝ እንደዛ አለ። እንዲህ ከጓደኛ ሊለየኝ ነው እንዴ ብዬልሽ። ከዛ በዛ መሀል አባቴ ደግሞ የመንግስት ሰራተኛ ስለነበረ አጋሮ ላይ ወደ ጡረታ ወጥቶ ወደ ጅማ ከተማ ገባ፣ ቤታችን ገባን። ከዛ ተነስቼልሽ ወደ ጅማ ምጥት ተቡዬ። አሁንም ጅማ ስኖር አሁንም እኔ ፍቅሬ እንደቀጠለ ነው። እሱ ያለው ጅማ ነው። እኔ ተመችቶኛል። በየቀኑ አገኘዋለሁ፣ በየጊዜው አገኘዋለሁ። በቃ ማለት ተሸነፍኩለት ማለት ነው። Even ከምልሽ በላይ ማለት አሁንም ወንዶች እያስቸገሩኝ ነው። ቤተሰብም ጋር እንዲህ አባቴም ከሱ ጋር አቁሚ፣ እምነታችን አይፈቅድም፣ ምናምን ማለት ጀመረ። እኛ ሙስሊም ነን፣ እሱ ክርስቲያን ነው።
የሃይማኖት ስም መግለጽ አይቻልም። የተለያየ እምነት ነን ብቻ ነው ማለት የሚቻለው።
Okay፣ ይቅርታ። እና ከዛ እኔ ደግሞ ግድ ሊያስመልጠኝ ስለሆነ እሱን ዋጋ መክፈል እፈልጋለሁ። ፍቅር ስለሆነ ከአንተ ጋር እንደፈለኩ መሆን እፈልጋለሁ። በቃ ከአንተ ጋር እንድታስደስተኝ እፈልጋለሁ። ጥሩ life እንዲኖረኝ እፈልጋለሁ ብዬ ከእሱ ጋር አደርኩ ማለት ነው ብዬ። በዛ መሀል ልክ ባደርኩበት ቀን ሁሉም ነገር ሆነ፣ እርግዝና ተፈጠረ። አቦ እርግዝና ተፈጠረ። አረገዝኳት ልጄን፣ ሴት ልጅ ነች። በቃ ከቀን ወደ ቀን እኔ ማንንም አልሰማልሽም። በእርግጥ ማርገዜን አላውቅም። ጓደኛዬ ናት focus አድርጋ አይታብኝ ነይ ብላኝ ይዛኝ ሄደችው። Even ጓደኛዬ ናት። ከዛ አቡዬ ሄድን ሆስፒታል ተመረመርኩ፣ ታየው። ለእሱ አልነገርኩትም። አሁንም ብቻዬን ትግሌን ቀጠልኩ። አሁንም እጄ ስመጣ አባቴ በረንዳ ያሳድረኝ ጀመር ማለት ነው። በረንዳ ያሳድረኛል። እጄ እሱን አግኝቼ ስመጣ በር ይዘጋብኛል። ከዛ በረንዳችን ላይ ቁጭ ብዬ አድራለሁ። ነገም እንደዛው አልቀጥልም። ነገም ታርቄ እገባለሁ። ወንስ ጠዋት በር ሲከፈት እኔ እገባለሁ፣ አልሰማም። ከነገ ወዲያም እሄዳለሁ። በሽምግልና ነው የምገባው እያልኩኝ ሆዴ ገፋ። 8 ወር ደረስኩኝ። አይ 8 ወር ሳይሆን ይቅርታ፣ 6 ወር ከምናምን ላይ ወንድሜ ከሌላ ሀገር መጣ። ሌላ ወንድም ነበረኝ። ከዛ እህቴ ምን ሆነሽ ነው አለኝ። ወንድሜ እንደዚህ እንደዚህ አይነት ነገር ነው በቃ ምናምን ብዬ ያለውን ነገር አስረዳሁት ለወንድሜ። ከዛ በቃ አይዞሽን ያለውልሽ ይዤሽ መሄድ ስለማልችል አባቴ እንደዚህ ያደረገሽ እዚህ አትሆኚም፣ በቃ እዚህ የሆነ ቦታ አስቀምጥልሻለሁ ብሎ ሂዶ አጎቴን አነጋግሮ ጅማ ሼኔን ግቢ ሆስፒታል አካባቢ እዛ ፊት ለፊት አጎቴ አለ፣ እሱ ጋር አስቀመጠኝ። አጎቴም እንዳልኩሽ እንግዲህ እዛ ሲሄድ ሚስቱ አትመችም፣ ተሰቃየዋ ብዬ ራሴን በቃ ለማጥፋት ሙስል የሆነ የኛ ቤት ውሃ አለ ሚሄድ የጅማ ልጆች ካሉ ያውቃሉና እሱ ውስጥ ሁላ ልግባ፣ ልሙት፣ ልጥፋ፣ ምን ልሁን በቃ በጣም ተሰቃየዋ ብዬ። ግን እንደዛም ሆኖ ፍቅር ስላለብኝ እንዴ ለምኜ ልጄን ማሳደግ አለብኝ። Even በቃ ምንም ማድረግ አልችልም ምናምን ብዬ ደግሞ ራሴ ጽናናለሁ። በጣም ተሰቃየው ከምልሽ በላይ። አቡ ያመኛል፣ የሚረዳኝ ሰው የለም። ከዛ አቡ እንደዛ ሆኖ እያለ እንግዲህ እንጀራ እናት ደግሞ አለች አጋሮ ላይ። ወደ እንጀራ እናቴ ጋር ሄድኩኝ። Sister አረብ ሀገር ነበረች። እሷ አናገረቻትና የእህቶቼ እናት ነች፣ እንዲሄድ ተደረገ ወደ እሷ ጋር። እሷ ያለችው ያው አጋሮ ናት። ሄድኩኝ እሷ ጋር ቡዬ እንግዲህ ያው ሂጄ 9 ወር ሆኖኝ፣ 9 ወር ከአንድ ሳምንት ሄድኩኝ ወደ አጋሮ። ከ2 ሳምንት ላይ ወለድኩኝ። አቡዬ ቀንና ማታ አልቅሳለሁ። ጾሜን ውዬ ጾሜን አድሬ ነው ልጄን ሳጠባ፣ አንድ ቀን በልቼ አንድ ቀን ትቼ ነው ልጄን ሳጠባ የነበረው even ማለት ነው። እናቴ ያልነበረችን በሰዓቱ። በቃ በጣም ይርበኛል። ምን እልሻለሁ፣ የእንጀራ እናት አሽሙር አለ፣ እንጀራ እናትሽ የምትናገርሽ ነገር አለ። ይህን የማይባል ነገር ማለት ነው። በቃ ምንም አልናገርም። ፊቴ ማዲያት በማዲያት ሆነ በማልቀስ የተነሳ እኔ እንጃ ከምልሽ በላይ ማለት ነው። ተፈተንኩኝ። ወንድሞቼም ደግሞ ጠመደኝ ወንድሜ። ይሄ በቃ ይሄ ከኛ ውስጥ የተፈቀደ ስላልሆነ እንደ ሰው ሳይሆን የቆጠረኝ እንደ አውሬ፣ እንደ ቆሻሻ፣ እንደ ውሻ በ100 ሜትር እንጨት ራሱ በቃ ለመንካት ይጸየፋል ብልሽ አታምኚ። በጣም ነው የሚያስጠላው ማለት ነው። እና እንደዛም ሆኖ እየራበኝም ምንም በቃ ብር ለእኔ ሚላ even sister ዱባይ ነበረች car በምታደርገው ለእኔና ለልጄ ብላ እሱ ለሚስቱ አቡዬ ለሚስቱ ነው ሁሉ ነገር። እኔ ጋር የሚደርስ ነገር የለም። ገንዘብ ይላካል። እሷ የተናደደችም የተሳደበችም ትልካለች። እዛው እሱ ጋር ነው የሚቀረው። ያ ሁላ ነገር በትዕግስት ጠንክሬ አለፍኩት። ከዛ እናቴ ልክ ወልጄ 2 ወር ሲሆነኝ እናቴ መጣችልኝ። ሰምታ መውለዴን ሰምታ ጓደኞቼ ነገሯት። መጣች፣ ቤት ተከራየች። ልጄን እኔንም ወስዳን ሄደች። እዛው አጋሮ ከተማ ላይ ገባን ማለት ነው። አጋሮ ገጠሩን ነበረ መጀመሪያ። ከዛ እንደዛ ያልን እየሄድን እየኖርን even እሱን ነገርኩትኝ፣ ጓደኞቼም ነግረውታል። እሷ እንዲህ እንዲህ አይነት ሁኔታ ላይ ነች ያለችው መሰለኝ አልነገረችህም ወይ አሉ። እኔም አልነገርኩትም፣ በዛው ነው የጠፋሁትኝ። ኧረ እኔ አላቅም ምናምን ነገር አለ። አታውቅም አንተ? አዎ እኔ አላቅም። Okay ብዬ እኔ ደግሞ ተነስቼ በቃ ምንም አላልኩትም። የሆነ ቀን አገኘሁት፣ አወራሁትኝ፣ ምንም አላልኩም። በቃ የአንተ አይደለችም የኔ አይደለችም ነው የምትል? አዎ የኔ አይደለችም፣ ምክንያቱም በቃ ይሄ መናገር ትችይ ነበር በሰዓቱ ምናምን አለ። አንድ ተለቅ ያለች ሴት ኧረ ልጅቷ እንኳን ሁሉ ነገሯ ጥፍሯ ሳይቀር even አንተን ነው የምትመስለው፣ እቺ ልጅ አንተ ነች ምናምን ስትለው ኧረ ይሄኔ አሁን ባጃጅ ምናምን ስለገዛው እሱን አይታ ነው የሚሆነው፣ እባክሽ ተያት ምናምን አለ። ነገረችኝ። እንዲህ አለኝ ብላ መታ ነገረችኝ። ከዛ ምንም አላልኩም ነው እሺ አንተ አይደለችም። ሲጀምር ለቤትም ማንነቱን አልተናገርኩም። በቃ የሰው ነው ብዬ ነው ዝም ያልኩት። ስፈልግ ደግሞ ሞቶ አልላለሁ። ምክንያቱም ከተናገርኩ አብዬ ቤት ድረስ ሂዶ እስከ መጣላት ድረስ ይደርሳል። የኔ ወንድሜ አንዱ ጉረኛ ነው ሲበዛ ማለት ነው። አልተናገርኩም ለ family ብቻ ጓደኞቼ አንድ ሁለት የሆኑ ጓደኞቼ ብቻ ናቸው የሚያውቁት። ከዛ አቡዬ ኑሮን ታገልኳት ታገልኳት። ልጄ እየጠነከረች ሄደች። እናቴ even ማለት ነው እንጨት በጀርባዋ ተሸክማ ሽጣ ነው ልጄንም እኔንም ምንም በቃ እንዳይከፋት ጓደኞቿ የሆኑትን እንዳትሆን ብላ even እንጨት ሽጣ በወገቧ እስኪቆስል ድረስ ልጄንም እኔንም support ስታደርገን የነበረው ማለት ነው እናታችን እናቴ። እና ያን ሁላ አለፍኩኝ፣ ታገልኩኝ፣ ምን አልኩኝ። ልጅ ደግሞ ያድጋል እያለ እያለ ሲሄድ እንደምንም ደግሞ ፓስፖርት ለማውጣት ታገልኩኝ። ያው በፓስፖርት ተፈተንኩኝ። ብዙ ነገር አለ፣ መከራ አለ፣ ችግር አለ። ታግዬ ታግዬ እንደምንም ፓስፖርት ያወጣውኝ አልሳካለኝ። ደራራ ብር ሲበላኝ ምን ሲለኝ ተነስቼ እኔ አዲስ አበባ ገባው ልጄን ይዤ ገባው። ከዛ ጨርቃ ጨርቅ ቦሌ ስሰራ ቆየው። ልጄን ጓደኛ ይዛልኝ ማለት ነው። ከዛ እየሰራው ምን እያልኩኝ ተመልሼ ሄድኩኝ። ይዣት ወደ ጅማ ሄድኩኝ። ጠየቀችኝ። አባቴ ትላለች፣ አባቢ ሴት አለ ትላለች። ሴት ልጅ ደግሞ ያው እንደምታውቂ ነው። አባቴስ አባቢ ማለት ተጀመረ። አሁንም የእሱ ጓደኛ ደግሞ አልቻለም። ተናድድና በቃ ሰፈር ውስጥ አወራ ማለት ነው። አወራ። ከዛ ኢዳ የኔ ጓደኛች የነበረችው መጀመሪያ አንተ ነው የምትመስለው ስትል የነበረችውም ልጅ ሴትየዋም ሂዳ ነገረቻለ እናትየው። እንዴ እናትየው እኔ ፈልግ የለ እንደ ረታ አምጣ እስቲ ሊያት አለች ስትል ከዛ ሄድኩኝ ይዣት ሂጄ አየቻት ልጄን አይታት ተዋውቃት ምን ብላ ማለት አለቀሰች። እናትየው እንዳየቻት ማለት ነው። ሁሉ ነገሩ አባቷን ቁጭ ነው እንጂ ከእኔ እንኳን የወጣች አትመስልም። ሁሉ ነገሩን እሱ ነው የምትመስለው። ከዛ በጣም ነው ብቻ የሚያሳዝነው እያለን እያለን እኔም ጥሩ ደረጃ ደረስኩኝ የታገልኩኝ። ከዛ ልጄ እዛ መሆን ስላለባት አባቴን ነው የምፈልገው አለች። ልጄን እዛ እናቷ ሰጠው። ማንም ሰው የለም። እናት የወለደችው ሶስት ልጅ ነው። ጥሩ ኑሮ ነው የሚኖራቸው። ማንም የለም። ሶስቱም ወንድ ናቸው። ልጄን እዛው አስቀምጫት እኔ አሁንም አዲስ አበባ ገባው። አዲስ አበባ ስራ መስራት ጀመርኩኝ። ሌላ ስራ ቀይሬ ራሴን አሻሽዬ waiter ሰራው። አቡ ከ waiter ወጣው፣ barman ሰራው፣ ከ barman ወጣው፣ cashier ሰራው፣ ከ cashier ወጣው፣ ማናጀር ገብቼ ስሰራ ቆይቼ እንደ ፈጣሪ መልካም ፈቃዱ ሲሆን ልጄ እዛው ቁጭ እንዳለች ተነስቼ ወደ አረብ ሀገር መጣው ልሻለው። حبيبتي የኔ የፍቅር ታሪክ ዋጋ የከፈልኩት ይሄ ነው።
አሁን ልጅሽ ስንት ዓመቷ ነው?
አሁን አልሐምዱሊላ 5 ዓመቷ ሆኖታል።
ስለዚህ አረብ ሀገር እየሰራሽ ብሩን ለማን ነው የምትልኪው?
ለማንም አልክም እኔ።
ለማንም የት ነው የምታስቀምጪው ብርሽን?
በአካውንቴ።
ጎበዝ። በራስሽ ስም account ከፍተሽ ነው የመጣሽው?
አዎ በራሴ ስም ነው account የከፈትኩኝ። እና ደግሞ አንድ የምትይኝ የምፈልገው ነገር አሁን አብረን እንድንሆን እፈልጋለሁ። በቃ የከፈልሽ ዋጋ አውቃለሁ፣ እኔ መክፈል አልችልም በአንቺ ቦታ ሁኜ። ስለዚህ አብረን ብንሆን ምን ትያለሽ አለኝ። አይ መቀጠል አልችልም፣ ምናልባት ለልጄ ስል ሊሆን ይችላል። እኔ አሁን ድጋሚ ያ ነገር ውስጥ መግባት አልፈልግም። ያ ዋጋ የመክፈል አቅሙም ችሎታውም የለኝም። በጣም ተሰቃይቻለሁ አልኩትኝ። አንቺስ ምን ትይኛለሽ አሉ።
ማለት ዛሬ ላይ አብረን እንሁን የሚልሽ ለምንድን ነው?
በቃ በሰዓቱ ተሳስቼ ነበረ። አብረን እንድንሆን እፈልጋለሁ። እኔ እወድሻለሁ፣ አፈቅርሻለሁ።
ታሪኩ መጀመሪያ ታሪኩ የሚያሳዝን ነበር፣ ግን አንቺ አጣጥመሽ ስላወራሽው like የሚያሳዝን ሳይሆን የሆነ ነገር ሆነ።
አጣጣምኩት ስላለፈ ይሆናል አቡዬ። አሁን ላይ ደስተኛ ነኝ። ብዙ ዋጋ በከፍልም
ማለት አሁን አረብ ሀገር ስለመጣሽ ቢሆንስ አብረን እንሁን እያለሽ ያለው ብር ፈልጎ ቢሆንስ?
እኮ እኔም እንደዛ ሊሆን ብዬ አሰብኩኝ። እንደዛ እኔ ቀድሞ ያው ያን እንደምለው ስለማቅ አይ እኔ እንደዛ አስበሽ ከሆነ ተሳስተሻል ምናምን ስል አይ እሱን አስቤ እነግርሃለሁ። እንደዛ አሰብ ካላሰብክ I don't care።
ራሱ ቀድሞ ራሱ ብር ፈልጎ ነው ብሎ ካሰብሽ ካለ በቃ ውስጡ ያለውን ነገር ነው ያወጣው። ስለዚህ ስሜትሽ ትክክል ነው። ይቅርብሽ እናቴ፣ ስሪ፣ ብርሽን ያዢ፣ ገብተሽ ልጅሽን አሳድጊ። አለቀ። ህይወት ይቀጥላል። ሌላ ሰው ደግሞ ትጠብሻለሽ። ህይወት ይቀጥላል።
ኧረ እኔ ብዙ የፍቅር ታሪክ የሚገራርም አለኝ። ይሄን በዚሁ ላቋጭ ብዬ ነው እንጂ።
አይ የሚገርመውንም አቅምሽና
የሚገርመው
ደስ ስለሚል እኔ በጣም ተመችተሽኛል። ቅልጥፍናሽ ምናምን በቀን ባትጎትችኝ ታውቂያለሽ። እየሰማሁሽ ነው፣ ግን እንትን እየፈለግኩ ነው ማንቆርቆሪያ። እሺ ኦንላይን
ችግር የለውም። እሺ አቡዬ፣ እሺ ወደ ቀጥይ ካልሽኝ እቀጥላለሁ። ብዙ ፍቅር ታሪክ አለኝ፣ እነግርሻለሁ።
ደስ ይለኛል። እሺ አረብ ሀገር ከመጣሽ በኋላ በፌስቡክ የጠበስሽው ነው በቲክቶክ የጠበስሽው ነው?
ኧረ አዲስ አበባ ያለው በአካል 10 አይሆንም እንዴ ሳውራ የነበረው።
ከአንዱ ወለድሽ እንጂ ወደ 10። ለነገሩ ወንድ፣ ይቅርታ ስልክ የወደቀ ይቅርታ፣ በጣም ወንድ እንደምትወጂ ገና ከመጀመሪያው እንትንሽ ማለት ነው። ይቅርታ ወንድ እንደምትወጂ ስል ያው ወንድ የሚጠላ ሴት የለም፣ ግን አንቺ ጠንበለል ነው ሸበላ ነው ስትይ በቃ አሉ አንዳንድ ሴቶች ወንድ በጣም የሚወዱ like በቃ ከወንድ ወንድ ከወንድ ወንድ ከወንድ ወንድ የሚዘሉ አሉ አይደለ?
አፍቃሪ ነኝ።
Like በቃ ወንድ የሚወዱ like እንደዛ አይነት ሴቶች አሁን ሲያወሩ ስለ ወይኔ ሲያምር፣ ወይኔ ሸበላ ነው፣ እንዲህ ነው ጥርሱ፣ ፀጉሩ፣ style ኡ፣ ልብሱ ምናምን የሚሉ ሴቶች like እንደዛ አይነት style ትመስያለሽ እና
አልተሳሳትሽም። አቡ ራሴን ነው ቁጭ ያደረግሽልኝ ነኝ እኔ። አዎ ደረቱ
እኔ ሰውን psychologically አነባለው ስል ትክክል ነኝ። አያችሁ አይደል? Psychologically ሰዎችን ከንግግራቸው አነባለው ምን አይነት ሰዎች እንደሆኑ።
አዎ እኔ ራሱ አቡዬ በጣም ነው የምከታተልሽ እና ዛሬ ነው አጋጣሚ እድሉን አግኝቼ የገባሁትኝ። በጣም ነው የማደንቅሽ፣ ምክንያቱም ብዙ ባህሪዎችሽ ከኔ ጋር የሆነ adapt የሚያደርግ ነገር ስላለ በቃ የሆነ ደስ ትይኛለሽ። ብቻ አላውቅም።
አመሰግናለሁ ውዴ። Profile ሽ ራሱ የወንድ ነው?
ያ የሴት የራሴ ነው። የወንድ ነበር ቀይሬ ነው። እና ወደ ቀጥለው
ሁለተኛው ፍቅረኛሽ፣ ይሄ የመጀመሪያው ታሪክሽ ነበር፣ አለቀ። ወደ ሁለተኛው ፍቅረኛሽ።
ሁለተኛው ደግሞ በቃ በስልክ አውራለው ጠይቋለሁ ምናምን በቃ እንዲህ አብረን እናወራለን ምናምን ነገር። ይሄ ደግሞ ወሳኙ ነው። እንዲሁም ዛሬ ምን ይገርምሻል፣ በኋላ ላይ እመጣልሻለሁ እንዳልረሳው ነው። በቃ እንዲሁ ሆቴል ላይ እየሰራው ነው የተገናኘ ነው። ይሄን ደግሞ ያገኘሁት waiter እየሰራውኝ ማለት ነው፣ መስተንግዶ ላይ ነው ያገኘሁት። ተዋወቀን፣ መጣ፣ አየኝ፣ ሄደ ማለት አየሁት። እኔ ደግሞ ልክ እንደነገርኩሽ ደረቱ የሚያምር ከሆነ ወንድ ልጅ የሆነ focus አደርጋለሁ እና ደስ ብሎ ተስቤ አየሁት። የሆነ ሰውነቱ ሞላ ያለ ነው፣ ረዘም ያለ ነው፣ ደረቱ ሰፋ ያለ፣ ጡንቻው በጣም ነው የሚያምረው። Wow ምናምን ነገር ብዬ አየሁት። ከዛ በሌላ ቀን አሁን ተመልሶ መጣና እንደወደድሽ በቃ ወደሽኛል፣ እንደወደድሽኝማ እንዲሁ አውቄያለሁ ምናምን ብለው የወንድ ባህሪ ያሳየኝ ማለት ነው። እኔ ወንድ ልጅ ሲደረደር ራሱ ደስ ይለኛል። የሆነ አፍቅሬሻለሁ ብሎ ከሚያለቅስብኝ አክብሮኝ በቃ አክብሮኝ wow በቃ እንዲህ ነው ይሄ ማለት ካለብሽ ምናምን ሲለኝ ወንድ ልጅ በጣም ነው ደስ የሚለኝ። እና አየሁት እንደነገርኩሽ ወደሽኛል መሰለኝ ምናምን ስለ አዎ ተመችተኸኛል፣ style ክ ያምራል፣ ደረትክ ያምራል ምናምን ብዬ like አደረግኩት። ኦ በቃ እሺ አብረን መቀጠል እንችላለን ምናምን ተባብለን አሁንም ወደ ጉዳዩ አልገባውም። እንገናኛለን፣ አወራዋለሁ። ደግሞ ምንድን ነው ስራ busy ነኝ እያለ አያወራኝም ብዬ አያወራኝም፣ ጊዜም አይሰጠኝም። ማለት የሆነ time ይደውልልኛል። ከተገናኘንም አጭር ሰዓት ነው። በእርግጥ አዎ የራሱ ስራ አለው፣ በጣም busy ነው። ከዛ ምንድን ነው ያ ነገር አልተመቸኝም። እኔ የምፈልገው መቅበጥበጥ ነው ማለት እንዲህ ጠዋት ደውሎ ቁርስ በላሽ ወይ፣ ምሳ በላሽ ወይ፣ ተነሳሽ ወይ፣ ምን ሆነሽ ነው፣ ለምን ድምፅሽ ቀዘቀዘ፣ ራስሽን አመመሽ ወይ እንዲለኝ ልፈልግ እችላለሁ። Even ያ ደግሞ እሱ ጋር ያ ነገር የለም። ያ ነገር ያበሳጨኝ ነበር። በቃ እንለያያ ምናምን አልኩት። እንዲህ እንለያይ ምንድን ነው አትደውልም፣ ለእኔ ጊዜ አጣ። Even የፈለገ crowd ውስጥ ብትሆን ለምታፈቅረው ሴት ጊዜ ሊኖር ይገባል። የምታፈቅረኝ ከሆነ እሺ፣ ካላፈቀርከኝም ካከበርከኝ ይበቃል። እኔ ስለማፍቅር አብረን መኖር እንችላለን፣ ችግር የለውም ምናምን አልኩት። እኔ እወድሻለሁ፣ አምነሽ ተቀበይ፣ አፈቅርሻለሁ፣ የሚያፈቅርሽን አግኝተሽ አንቺ ተፈቅረሽ መኖር ምናምን ነገር በቃ ያ ነገር ደስ ይለኛል፣ ተመችቶኛል፣ በቃ ምንም ችግር የለውም፣ የኔ መደወል አትጠብቀ ይለኛል። እያለን እያለን እኔ በቃ በስልክ እያወራን አንድ ቀን የተገናኘ ነው። እንዲህ ቁጭ ብለን አወራን። ስለ አሳለፍነው ታሪክ ስናወራ ያሳለፍኩትን ታሪክ ነገርኩት። ስለ ቅድም የነገርኩሽ ላንቺም ለእሱም ነገርኩት። መናገር ስላለብኝ የሚወደኝ ከሆነ ከነገዛ ማንነቴ መቀበል አለበት።
ስለዚህ ፍቅራችን የሚቀጥል ከሆነ እንደዛ ነው። የእሱንም መስማት ፈለግኩኝ። የተወሰነ ነገረኝ፣ ሸፋፍኖ አለፈ። የሆነ የተደበቀ ያለ ነገር ይመስለኛል። Even አልነገረኝም። ሁሌ እስካሁን ድረስ ውስጤ ይጠራጠራል ማለት ነው እያልኩኝ እዚሁ ትቼው መጣው። ግን ከሌላም ጋር ደግሞ አወራ ነበር። እኔ ከእሱ ጋር ብቻ አይደለም ሳወራ የነበረ፣ የሌላው ሰውንም በስልክ አወራዋለሁ። እሱም ብቻ አይደለም አወራው። ምክንያቱም አላቅማ እኔ እዚህ ጋር የትዳር ትርፉ by the way ልጅ ነው። ልጅ ደግሞ አለኝ። ይሄን ያህል ትዳር ላይ ደግሞ focus አላረግም። እኔ focus አላረግም። ልጅ አለኝ፣ ከሆነ ይሆናል፣ ካልሆነ ይቀራል። ለልጄ መኖር እችላለሁ፣ ልጄ ማሳደግ እችላለሁ ብዬ ነው የማስበው። ገብቶሻል? ያ ውስጤ ስላለ አንድ ሰው አንድ ወንድ ሄደ ብወድም ባድንቅም አንድ ወንድ ሄደ አልሄደ ግድ አይሰጠኝም ማለት ነው። ከዛ ትቼው መጣው። እዚህ እያለን አሁንም በቃ ስለ ወደፊት ማውራት ጀመረን። እዚህ መጥቼ እናወራለን፣ ያወራኛል ምናምን ነገር ብቻ ምን ላይ ነው የምደርሰው? አሁንም ስራ busy ነው። ሰው እንዴት ለራሱ ጊዜ ያጣል? ጓደኛዬም አዲስ አበባ ላይ ስነግራት እንዴት ጭራሽ ለራሱ ጊዜ የለውም እንዴ፣ ለአንቺ ጊዜ የማይሰጥሽ ከሆነ እንዴ ለራሱን ጊዜ የለውም ወይ አለችኝ። እንዴ እኔ አላቅም፣ ግን አያወራኝም። ብቻ የተወሰነ ትንሽ እናወራለን፣ የማይሆን ነገር በዛው ያበቃል። የሆነ በቃ ተጨባጭ የሌለው ነገር፣ የሆነ ተስፋ ማጢበት ነገር ነው ነገር okay እያለን ዛሬ ከዛ ዛሬ ሊደርስን እንደዚህ የተቆራረጠ ትንሽ ሰዓት እናወራለን፣ ይዘጋል። ትንሽ ሰዓት እናወራለን፣ ይዘጋል። እንዲሁም አልኩት ከዛሬ ጀምሮ እኔ ፍቅር ነው፣ አፈቅርሃለሁ፣ እወድሃለሁ፣ አክብርሃለሁ፣ ብዙ ነገር አለ እኔ ጋ፣ ግን አንተ ለእኔ ጊዜ ስለሌለ በግድ ፍቅር ስለማይሆን ተፈላልገን እንጂ ሲሆን ደስ የሚለው ፍቅር በልመና የማይሆን ነገር ስለሆነ እዚህ ጋር ማቆም እንችላለን። ነፃነት ልስጥ። ከዚህ በኋላ የፈለግከውን ሴት አፍቅር፣ አግባ፣ ውለድ፣ እንደፈለግኩ ነፃነትህን ሰጥቻለሁ። እኔ በህይወቴ ነፃነት እፈልጋለሁ፣ መብት እፈልጋለሁ፣ ብዙ ነገር የምፈልግ ሴት ነኝ። ጭቅጭቅ አልወድም፣ ጭንቅ አይመቸኝም አልኩት እና ከዛም በኢሞ ነበር የማወራው። ልክ ይሄን voice እንዳረኩለት እንዳደመጠ ሳይ voice ሳያደርግልኝ እኔ app ኡን ራሱ ከስልኬ ላይ አጠፋሁት እልሻለሁ እህቴ። ይሄ እንደዚህ እንዳለ ይሄ ደግሞ አንድ አስተማሪ የሆነ ነገር ደግሞ አለ እዚህ ጋር የሚሰሙት ልጆችም ካሉ ማለት ነው። ይሄ ሶስተኛው ወንድ ደግሞ 24 ሰዓት ነው የምናወራ እዚህ። እሱን ደግሞ ማኔጀርነት እየሰራው ነው ያገኘሁት አቡዬ። እሱም ሲያምር በቃ እሱ ደግሞ የሆነ ቆጣ ያለ ወንድ ነው እንደነገርኩሽ፣ የሆነ ደረት ያለ ወንድ ላይ ልብ የለም። ደረቱ ሲያምር በቃ አቋሙ፣ አካሄዱ
ጭልፋ አጣው። ክብሪት፣ ክብሪት ምንድን ነው በእንግሊዘኛ? ክብሪት search ላርግ። ጭልፋ ግን አጣው። ክብሪት ጻፉልኝ እስኪ ክብሪት ምን እንደሆነ በእንግሊዝኛ።
አዎ ሶስተኛ እያሉ ነው። አዎ ሶስተኛ። ከዛ እሱንም አወራለው ሶስተኛውን ማናጀር እያለውን እሱን ደግሞ ብቻ አላውቅም። ደስ የሚል ጓደኞቹ ራሱ ሊጠጡ መጥተው ከጓደኞቹ ጋር በቃ
Matchbox, okay, thank you, matchbox, okay። እሺ ቀጥይ።
ከጓደኞቹ ጋር ሊጠጣ መጥቶ ራሱ ጓደኞቹ ይጠጣሉ፣ ይጮኻሉ። ጸጥ ብሎ ነው በቃ ይሆናል አይደል? ጉንጩን እየደባበሰ ምናምን ነገር ነው ስልኩን ብቻ ይዞ የሚያወራው እሱ አያወራም። የሚጠጣው ማለት ይቅርታ፣ ይጠጣል። የሆነ ጠንበለል ነው ብዬ ምን ብዬ ልንገርሽ፣ በጣም የሚያምር ወንድ በቃ እኔ ተጫወት ምለው እንዲህ ምለው ምናምን ነገር እሱማ ጭራሽ እንዲሁም ወደ ትዳር አስቦ ነበረ። ምን እንደተፈጠረ በመሀል I don't know፣ መጨረሻውን እነግርሻለሁ። እያለን እያለን እኔ ያንቺ እህት ምንም አይገርመኝም እያልኩ እሱን ደግሞ አንድ ቀን ቁጭ ብዬ ሳላወራው ብቻ እንዲህ ስራ ቦታ ነው የምንገናኘው። በስራ እየሰራው ነው by the way ወደ አረብ ሀገር እየመጣሁ ያን ስራ የሰራሁት ነው ትቼው የመጣሁት። ስራ ሰራው ዛሬ አቆምኩኝ። በረራሽ ነገ ነው ተባለ። ተነሳሳው፣ አጠብኩኝ፣ ጓደኛ ያዘጋጁልኝ ወደዚህ መጣሁ እና አላገኘሁትም። ቁጭ ብዬ አላወራሁትም፣ ግን በስልክ ነው የምናወራ። Even መጣን እዚህ ደረስኩኝ። 24 ሰዓት ነው የምናወራ ብልሽ አይተናነስም። በቃ ከስራ በኋላ እሱን ማታ 3 ሰዓት እጀምራለሁ በኢትዮ ማለት ነው። በዚህ 9 ሰዓት ጀምሬ 2 ሰዓት ነው የማበቃው ስልክ እያወራው በጣም ረጅም ሰዓት ነው የማወራው። በቃ ምን ብዬ ነገር ጠዋት ካልደወለ ጭንቅላቴን ያመኛል፣ ካልደወለ እጨነቃለሁ። ምን ሆነ ብዬ ሰላሜን ነው ማጣው ከምልሽ በላይ ማለት ነው። ምን ብዬ ልንገርሽ? በቃ በጣም የሱ በቃ እውነተኛ ፍቅር ነው። የሱ ደግሞ በቃ ምን ብዬ ልንገርሽ? Wow ስሜቱ ራሱ በጣም ነው ደስ የሚለው። ፍቅር የሚባለው ነገር ስቃይ ቢኖረውም ስሜቱ በጣም ደስ ይላል እና ከዛ ብዬ እያለን እያለን ስልኬ ተበላሸ ይለኛል። ስራ ሌላ ሀገር ሄድኩኝ አለ። እሺ ያው ሹፌር ስለሆነ ሌላ ሀገር ይሄዳል።
አይመስለኝም። እኔ እሱን አውቃለሁ፣ እናወራለን። ዘመኑ ኔትወርክ የለም እያለኝ ስልኬ በመሀል ተበላሸ አለ። እኔ አንቺ እህት ስልኩ ተበላሸ አልተበላሸ I don't care about 5 ሳንቲም ድንቡሎ ቢዘቀዝቀኝ ቢገላልበኝ ድንቡሎ አይወጣኝም። ድንቡሎ አልክም ለማንም፣ የመጣሁበትን ዓላማ ስለማቅ ማለት ነው።
ውዴ ግን አንቺ በህይወትሽ ደስተኛ ነሽ ማሬ?
እኔ ያው አቡዬ አሁን አልሐምዱሊላህ በጣም ደስተኛ ነኝ።
ደስተኛ መሆን ማለት የሰው ልጅ ምን ማለት ነው?
እኔ ባለኝ ነገር አቡዬ፣ ባለኝ ነገር ልጄን እያየ ሁላ ደስ ይለኛል። በቃ ልጅ እንዳለኝ ሳቅ ደስ ይለኛል። አቡ ልጄ ለእኔ ሁሉ ነገሬ ነች። የግድ ሀብታም
ህይወት ልጅ ብቻ ነው።
አቡዬ ምን አለ መሰለሽ ጓደኛዬ፣ okay ትዳርም ራሱን የቻለ life ም ደስተኛ ሊያደርግሽ ይችላል። እሱ ሲሳካልሽ ብቻ ነው።
ከትዳርና ከልጅ ውጭ life የለም።
ማለት እኔ አሁን ለእኔ life ኤ ልጄ ናት። ከአንቺ የማላውቀውን እንድትነግሪኝ ነው፣ ስህተቱም ካለ እንድታርሚኝ ነው። እኔ ምን መሰለሽ አቡዬ፣ አንደኛ ከብዙ መከራ ወጥቼ የሚወደኝንም የሚጠላኝንም ወዳጅንም ዘመዴንም ያወቁት በልጄ ነው። እና ልጅ በጤና ልጄ ስላለችልኝ ስላደገችልኝ ደስ ይለኛል፣ ደስተኛ ነኝ። ዛሬ ማዳም ቤት ብሰራም ለእኔ ምንም ማለት አይደለም። በቃ ከዛ ህይወት ወጥቼ እዚህ ጋር አለው አሁን ራሴን እችላለሁ ብዬ አስባለሁ። ገብቶሻል? ስለዚህ ይሄ ራሱ ደስተኛ ያደርግኛል። የግድ ከወንድ ጋር ስለኖርኩኝ ራሴ ውስጥ ስለኖረኝ ስለተዝናናው ወዘተ ነገር ላይ ስላለው አይደለም።
ዘሎ ማንም ሳይለው ዘሎ እኔ ደስተኛ ለመሆን ግዴታ ከወንድ ጋር መኖር የለብኝም ምናምን ምናምን የሚል ሰው በጣም ከወንድ ጋር መኖር የሚፈልግ ሆኖ ግን ያልተሳካለት ሰው ነው። ገባሽ? የሰው ልጅ አጉልቶ የሚያሳየው ያጣውን ነገር ነው፣ የጎደለውን ነገር ነው ደጋግሞ የሚያወራው አጉልቶ የሚያሳየው። አሁን ማንም አንቺ ደስተኛ ለመሆን ከወንድ ጋር መኖር አለብሽ ያለ የለም። አሁን እኔ የጠየቅኩሽ ጥያቄ በህይወትሽ ደስተኛ ነሽ ወይ? አዎ አልሽ። እሺ አዎ ደስተኛ ነኝ ልጄ ምናምን ስትይ በቃ ደስተኛ ነሽ? አዎ ደስተኛ ነኝ። እሺ ደስተኛ ሰው ማለት ምን ማለት ነው ስትባይ አንቺ ደስተኛ የሚያደርግሽን ነገር መናገር። ለምሳሌ እኔን ጠይቂኝ፣ ደስተኛ ነሽ ወይ በይኝ።
እሺ።